እንደምን አላችሁ የሲኤምቲቪ ተከታታዮች? ይህ ባለፈው የጀመርነው የቅባቱ ምስጢር የሚል ትምህርት ነው። ዛሬ ሁለተኛውን ክፍል ባለፈው እንደተነጋገርነው ቀሪውን ነገር ይዤላችሁ መጥቻለሁ። የምንካፈለው ነገር ባለፈው እንዳልኩት እግዚአብሔር በተለያየ መንገድ እና ሁኔታ እኔን ያስተማረኝና ዛሬ በሕይወቴ እየሰራ ያለውን እውነት ነውና በእናንተም ሕይወት እንደሚሰራ ነገራችሁን እንደሚቀይር አምናለሁ። እግዚአብሔር ስሙ የተባረከ ይሁን። ባለፈው የእግዚአብሔር ቅባት በሰው ሕይወት ሲመጣ የሚሰራውን ነገር ምን እንደሚያደርግ ተመልክተናል። ምን ያህል ቅባቱ ያስፈልገኛል የሚለውን ማየት እንድንችል ነው ያን የተመለከትነው። ዛሬ ባለፈው እንደተነጋገርነው ዛሬ ደግሞ የቅባት አይነቶችን እናያለን። ማለት ቅባት ምንድን ነው ብለናል? የእግዚአብሔርን ኃይል ለሰዎች ሲካፈል ነው ብለናል። The impartation of God's power ማለት ነው። የእግዚአብሔርን ኃይል መካፈል ወይም የእግዚአብሔርን ኃይል መቀባት ማለት ነው ብለናል። እና ይህ ኃይል በእኛ በሰዎች ላይ በዋነኛነት በግለሰቦች ላይ በሁለት መንገድ፣ በአጠቃላይ ደግሞ ስናይ በሶስት መንገድ ወደ ሰዎች ሲመጣ እናያለን። በብሉይ ኪዳን የእግዚአብሔር ቅባት በተወሰኑ ሰዎች ላይ ብቻ ይሰራ ነበር። ማለትም በተወሰነ ቢሮዎች ላይ፣ ማለት ለንግስና፣ ለክህነትና ለነብይነት በተመረጡ ሰዎች ብቻ፣ ነገስታት ሆነው የተመረጡ፣ ነብይ ሆነው የተነሱ፣ እንደዚሁም ደግሞ ካህናት እንዲሆኑ በዘርም ቢሆን የተመረጡ ሊቀ ካህናቶቹ ላይ የእግዚአብሔር መንፈስ ቅባት ያድርባቸው ነበረ። እነ ዳዊትን ስናይ በዚህ እነ ሳውል፣ እነ ዳዊት በዚህ ቅባት በንግስና ቅባት የተቀቡ ነበሩ። እንደዚሁም ደግሞ እነ ኤልያስ፣ ኤልሳ፣ ሙሴ እነዚህ አይነት ሰዎች ደግሞ በነብይነት ቅባት የተቀቡ ነበሩ። ሐሳቡ ዋናው ነገሩ ምንድን ነው? የእግዚአብሔርን መንግስት ሐሳብ በምድር ላይ በኃይል ማስፈጸም ነው። በሶስቱ office ኦች ማለት ነው። ጌታ ኢየሱስ ክርስቶስ ወደ ምድር ደግሞ ሲመጣ ሶስቱንም office ኦች በሕይወቱ ሲሰራ እንመለከተዋለን። እንደ ነቢይ ከእግዚአብሔር ከአባቱ የሰማውን ነገር ሲናገር እናየዋለን። እንደ ንጉስ ደግሞ የመንግስቱ ዋና ንጉስ ሆኖ እናየዋለን። እንደ ካህን ሊቀ ካህናችን ሆኖ እናየዋለን። በ actually በቅባት ብቻ ሳይሆን by merit ያገኘው ነው። ማለትም እርሱ የእግዚአብሔር ልጅ ሆኖ ከዘላለም በዘላለም የእግዚአብሔር ሐሳብ የተወሰነም ነው። ነገር ግን ፍጹምም ሰው ስለሆነ ፍጹምም አምላክ ስለሆነ እንደ ፍጹም ሰውነቱ በሱ ሕይወት ውስጥ ያየነው ነገር ምንድን ነው? የእግዚአብሔርን ፈቃድ በስጋ ሕይወት በምድር ላይ ለመፈጸም ጊዜው ሲደርስ በመንፈስ ቅዱስ ኃይል እንደተቀባ ተመልክተናል። እግዚአብሔር ራሱ ሲናገር በዘካርያስ ምዕራፍ 4 ቁጥር 6 ላይ በመንፈሴ እንጂ በኃይልና በብርታት አይደለም ይላል። ማለት ዘርዘር ብናደርገው በሰው አቅም፣ በሰው ችሎታ፣ በሰው ብቃት ሳይሆን በእኔ መንፈስ ነው ይላል። ከዛ ምዕራፍ 4 ላይ እንደዚሁ ወረድ ብለን ደግሞ ከቁጥር 11 ጀምሮ ስናይ የቅባቱን ሚስጥር ያሳየዋል ለነቢዩ። ማለትም ብናነበው መልካም ነው። በመቅረዙ በስተቀኝና በስተግራ ያሉ እነዚህ ሁለት የወይራ ዛፎች ምንድን ናቸው አልሁት። ሁለተኛውም መልሼ በሁለት የወርቅ ቧንቧዎች አጠገብ ሆነው የወርቁን ዘይት የሚያፈሱ እነዚህ ሁለት የወይራ ቅርንጫፎች ምንድን ናቸው? ወርቃማ ዘይት ያፈሱ ነበር ሁለት የወይራ ቅርንጫፎች። እርሱም መልሶ እነዚህ ምን እንደሆኑ አታውቅምን አለኝ። እኔም ጌታ ሆይ አላውቅም አልሁት። እርሱም በምድር ሁሉ ጌታ አጠገብ የቆሙት ሁለቱ የተቀቡት እነዚህ ናቸው አለኝ ይላል። ጌታ ስሙ ይባረክ። እንግዲህ በመንፈሴ እንጂ በኃይልና በብርታት አይደለም የሚለውን ጌታ ሲያሳየው የተቀቡ በወርቃማ ዘይት የተቀቡ ሰዎችን አሳየው። ስለዚህ ጌታ እግዚአብሔር ራሱ ያለ መንፈሴ ኃይልና ብርታት አንዳች ልታደርጉ አትችሉም ብሎ በብሉይ ኪዳን ተናግሯል። በአዲስ ኪዳንም እንዲሁ ተናግሯል። እና ይሄን ቅባት በአማኞች ሕይወት ትንሽ ዘርዘር አድርገን ዛሬ እንመለከተዋለን። የምንፈልገውንና ያለንን እንድናውቅ ማለት ነው። አንደኛ ባለፈው እንዳልኳችሁ አንደኛው አይነት ቅባት በአማኞች ውስጥ የሚኖር የአማኞች ቅባት ነው። ሁሉም አማኞች ጌታ ኢየሱስ ክርስቶስን እንደ ግል አዳኛችን አድርገን ከመቀበላችን የተነሳ መንፈስ ቅዱስ በውስጣችን መጥቷል። መንፈስ ቅዱስ በውስጣችን መጥቶ ሲያድር ደግሞ እግዚአብሔር በውስጣችን ያሳደረው ቅዱስ ቅባት አለ። ይህ ቅዱስ ቅባት በዋነኛነት ስራው እኛን ወደ እውነት ሁሉ መምራት፣ እኛን ጌታ ኢየሱስ ክርስቶስን መከተል እንድንችል፣ እግዚአብሔር አምላክን ማመን እና ማምለክ እንድንችል፣ በቅድስናና በንጽህና መኖር እንድንችል፣ የእኛን የግል ሕይወት በተመለከተ ብቃት ሊሰጠን፣ አቅም ሊሰጠን፣ የመረዳት ብቃት፣ የመኖር ብቃት፣ የማድረግ ብቃት፣ የማመን ብቃት ሊሰጠን በውስጣችን ያደረ መንፈስ ነው። ሁለተኛ ቆሮንቶስ ላይ እናያለን። ሁለተኛ ቆሮንቶስ ምዕራፍ 1 ላይ ሁላችንም የተቀባን እንደሆንን ይናገራል። ሐዋርያው ጳውሎስ ነው የሚናገረው። ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 21 ላይ አነብላችኋለሁ። ምን ይላል? ጳውሎስ ሲናገር እንደዚህ ይላል። በክርስቶስ ከእናንተ ጋር፣ ከእናንተ ጋር ነው የሚለው፣ የጋራ ነገር ነው ማለት ነው። በክርስቶስ ከእናንተ ጋር የሚያጸናንና የቀባን እግዚአብሔር ነው። ከእናንተ ጋር የሚያጸናን፣ ከእናንተ ጋር የቀባን እግዚአብሔር ነው። በማን? በክርስቶስ። ጌታ ኢየሱስ ክርስቶስን በማመናችን ምክንያት ተቀብተናል ማለት ነው። እግዚአብሔር ስሙ ይባረክ። በእርግጥ ደግሞ ክርስቲያን ማለት ቅቡዓን ማለት ነው። ስሙ ራሱ በመጀመሪያው ዘመን በአዲስ ኪዳን ጅማሬ ላይ በጌታ በኢየሱስ ክርስቶስ ያመኑት ደቀ መዛሙርት ክርስቲያኖች ሲባሉ ምን ማለት ነው? ቅቡዓኖች ማለት ነው። ክርስቶስ ማለት የተቀባ ማለት ነው። Christians ማለት ደግሞ ቅቡዓን ማለት ነው። ማለት ከዚህ ወደኛ ከመጣው unction፣ ወደኛ ከመጣው ቅባት የተነሳ የተሰጠን ስም ነው። እውነተኛ ክርስቲያን ሁሉ የተቀባ ነው ማለት ነው። ለምንድን ነው የተቀባው? በሰው ችሎታ የማይቻለውን ለመቻል የተቀባ ነው። ለምሳሌ በሰው አእምሮ ብቃት እግዚአብሔር እንዳለ መረዳት እና ማመን አምኖም ደግሞ መዳን አይቻልም። ግን የእግዚአብሔር ኃይል እሱን ያደርጋል። ለእግዚአብሔር ክብር ተለይቶ መኖር አይቻልም በሰው ችሎታ። ግን ይህ የእግዚአብሔር መንፈስ ወደ ሕይወታቸው የመጡ ሰዎች ግን ይሄን ይችላሉ። አንደኛ ዮሐንስ ምዕራፍ 2 ላይ ቁጥር 20 እና 27ን እንደዚሁ አብረን እናነባዋለን። አንደኛ ዮሐንስ ምዕራፍ 2 ቁጥር 20 እና 27። እንደዚህ ይላል። ቁጥር 20 አነባዋለሁ። እናንተም ከቅዱሱ ቅባት ተቀብላችኋል፣ ሁሉንም ታውቃላችሁ። ይህ ቅባት ምንድን ነው ይዞ የሚመጣው? እውቀትን ይዞ ነው የሚመጣው። ሁሉንም ታውቃላችሁ። ከምን የተነሳ? ከተቀበላችሁት ቅዱስ ቅባት የተነሳ። እህቶችና ወንድሞች፣ ብዙ ሰዎች እንዴት ነው መጽሐፍ ቅዱስን የእግዚአብሔርን ቃል ልረዳ የምችለው? እንዴት ነው የእግዚአብሔርን ፈቃድ ላውቅ የምችለው? ብለው ይጨነቃሉ፣ ይጠይቃሉ። እኛ ስንሰብክ፣ ቃሉን ስንጠቅስ እንደዚህ ሲያዩ ቅናት ያድርባቸዋል። በጎ ቅናት ማለት ነው። ያ በጎ ቅናት ሲያድርባቸው ግን መንገዱ ይጠፋባቸዋል። ዋናው ነገር እግዚአብሔር በእኛ ያሳደረው ቅዱሱ ቅባት ነው፣ ወደ እውነት ሁሉ የሚመራን። ዮሐንስ ወንጌል ምዕራፍ 14 ላይ እና ምዕራፍ 16 ላይ እንዲሁም ምዕራፍ 15ም አለ፣ ግን በዋነኛነት ምዕራፍ 14 እና ምዕራፍ 16 ላይ ሄደን ብንመለከት ጌታ ኢየሱስ ክርስቶስ መንፈስ ቅዱስ በመጣ ጊዜ በእኛ ሕይወት የሚሰራውን ነገር ይናገራል። ምዕራፍ 14 ላይ መንፈስ ቅዱስ ሲመጣ በውስጣችን እንደሚያድር ይናገራል። እንደምታስታውሱት ባለፈው እንደተናገርኩት አንድ መርህ ተናግሯል። መንፈስ ቅዱስ በመጣ ጊዜ ኃይል ትቀበላላችሁ። ችሎታ ማለት ነው፣ ብቃት ማለት ነው። የማድረግ ብቃት፣ የማድረግ አቅም፣ የማድረግ ኃይል ትቀበላላችሁ ብሏል። ስለዚህ ወደ አማኞች መንፈስ ቅዱስ ጌታ ኢየሱስ ክርስቶስን ስንቀበል በውስጣችን አድሯል። ጌታ ስሙ ይባረክ። ሲያድር በዛን ጊዜ የተቀበልነው ብቃት ወይም ኃይል አለ። በውስጣችን ያደረ ብቃትና ኃይል አለ። ይሄን ከራሳችን ሕይወት ሁላችንም ጌታ ኢየሱስ ክርስቶስን እንደ ግል አዳኛችን አድርገን የተቀበልን ሁላችንም መመስከር የምንችለው ነው። ጌታን ሳትቀበሉ ስለ እግዚአብሔር የነበራችሁ መረዳት፣ ወደ እግዚአብሔር ያላችሁ sense እና ጌታን ከተቀበላችሁ በኋላ ያለው sense ተቀይሯል። እግዚአብሔር አባታችሁ እንደሆነ፣ እናንተ የእግዚአብሔር ልጆች እንደሆናችሁ በውስጣችሁ እውቀት መጥቷል። ሐዋርያው ጳውሎስ እንደተናገረው የእግዚአብሔር ልጆች መሆናችን መንፈሱ ከመንፈሳችን ጋር ሆኖ ይመሰክራል ይላል። ማለት እውቀት ይሰጠናል ማለቱ ነው። ስለዚህ ጌታን ሳንቀበል አምላክ ስለሚባለው የነበረን እውቀት፣ ማለት በመጽሐፍ በማንበብ ማለት ሳይሆን በልባችን ውስጥ የነበረ እውቀትና ኢየሱስ ወደ ሕይወታችን ከገባ በኋላ በተፈጥሯዊ በሆነ መንገድ ስለ እግዚአብሔር ያለን እውቀት ከመንፈስ ቅዱስ በእኛ ማደር የተነሳ ተቀይሯል። ጌታ ስሙ ይባረክ። ጌታ ኢየሱስ በዮሐንስ ወንጌል ምዕራፍ 14 ላይ ይሄን ነገር ሲናገር ምን ይላል?
ቁጥር 12 ብጀምር፣ እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል፣ ከዚህም የሚበልጥ ያደርጋል ይልና የሚያደርግበትን ምክንያት ሲናገር እኔ ወደ አብ እሄዳለሁና አብም ስለ ወልድ እንዲከበር በስሜ የምትለምኑትን ሁሉ አደርገዋለሁ፣ ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ ይላል። አንድ በጌታ በኢየሱስ ክርስቶስ የመስቀል ላይ ሞት ወይም በተጨረሰው ስራ አማካኝነት ሰማይ ተደማጭነት ተሰሚነት እንደምናገኝ ይናገርና ቀጥሎ ግን ሌላ ነገርም ይነግረናል። ምን ይላል? ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር። ቁጥር 15 ላይ ነው የማነበው። ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቃላችሁ። ዓለም አያውቀውም ይሄን መንፈስ፣ እናንተ ግን በእናንተ ዘንድ ስለሚኖር እና ከእናንተ ጋርም ስለሚኖር ታውቃላችሁ ይላል። ጌታ ስሙ ይባረክ። ከዛ ወደ ቁጥር 25 ሄጄ ሳነብ እንደዚህ ይላል፣ ከእናንተ ዘንድ ስኖር ይሄን ነግሬያችኋለሁ። አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል ይላል። እርሱ ሁሉን ያስተምራችኋል፣ እኔ የነገርኳችሁን ሁሉ ያሳስባችኋል፣ እንድታውቁት እንድትረዱት ያደርጋችኋል ይላል። እዚህ ላይ መንፈስ ቅዱስ ወደ አማኞች ሕይወት ሲመጣ የሚሰራውን ሰዋዊ ችሎታና አቅም የማይችለውን ነገር በመንፈስ ቅዱስ መምጣት ምክንያት በአማኞች ሕይወት የሚሆነውን ነገር ነው ጌታ ኢየሱስ ክርስቶስ የተናገረው። ምዕራፍ 15ም ላይ ምን ይላል? ዳሩ ግን ቁጥር 26 ላይ ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ እርሱም ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል። ለማን? ለእናንተ ስለ እኔ ይመሰክርላችኋል፣ እውነቱን ያስረዳችኋል ይላል። እዚህ ላይ ዮሐንስ በመልእክቱ ምዕራፍ 2፣ አንደኛ ዮሐንስ ምዕራፍ 2 ቅድም 20 ላይ ያየነው የሚለው ምንድን ነው? እናንተ ከተቀበላችሁት ከቅዱሱ ቅባት የተነሳ ሁሉን ታውቃላችሁ ነው የሚለው። መንፈስ ቅዱስ ወደ እናንተ ሕይወት ከመምጣቱ የተነሳ ሁሉን ነገር የማወቅ አቅም ሰጥቷችኋል ይላል። ጳውሎስ ደግሞ በአንደኛ ቆሮንቶስ ምዕራፍ 2 ላይ በጣም ደስ የሚል አስገራሚ እውነት ስለ መንፈስ ቅዱስ ለአማኞች ስለሚሰራው ስራ ይናገራል። ስለዚህ ቅባት ማለት ነው። የመንፈስ ቅዱስ ቅባት በሕይወታችን የሚሰራው ማለት በአማኞች ሕይወት ውስጥ ያለ the believers anointing የምንለው የአማኞች ቅባት የምንለው ማለት ነው። ምን ይላል ጳውሎስ ሲናገር? እንደዚህ ይላል፣ ከዚች ዓለም ገዦች፣ ቁጥር 8 ነው የምጀምረው። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 8፣ ከዚች ዓለም ገዦች አንዱ እንኳን ይሄን ጥበብ አላወቀውም፣ አውቀውትስ ቢሆን የክብርን ጌታ ባልሰቀሉትም ነበር። የዚህ ዓለም ገዢዎች የተባሉት በዛን ጊዜ በጥበብ በእውቀት ከፍ አሉ የሚባሉት ፈሪሳውያን፣ የመጽሐፍት ጠበብቶች እንደዚሁም ነገስታቶች ናቸው። እነዚህ የዚህ ዓለም ጠቢባን ኢየሱስ ክርስቶስን ወይም የክብሩን ጌታ አላወቁትም፣ ቢያውቁት ኑሮ አይሰቅሉትም ነበር ይላል። ነገር ግን ዓይን ያላየችው ጆሮም ያልሰማው በሰው ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ እንዲህ እንናገራለን። እኛ የምንናገረው ነገር በሰዎች ጆሮ ያልተሰማ፣ በሰዎች ዓይን ያልታየ፣ በሰው ልብ ያልታሰበ ከሰው ነገር በላይ የሆነ ነው። እግዚአብሔር ለሰዎች ወይም ለልጆቹ ለሚወዳቸው ያዘጋጀው ነው የሚለው። እግዚአብሔር ስሙ ይባረክ። እግዚአብሔር ለሚወዱት ያዘጋጀው ነገር ምንድን ነው? ከዚህ ከአምስቱ የስሜት ሕዋሳት እውቀት የላቀና የበለጠ ነው ይላል። ይህን ታዲያ ማን ነው የሚያስረዳው የሚለው ሲናገር ምን ይላል? መንፈስም የእግዚአብሔርን ጥልቅ ነገርስ እንኳ ሳይቀር ሁሉን ይመረምራል። መንፈስ ቅዱስ አይደለም እግዚአብሔር ለሰዎች ያዘጋጀውን ለእኔና ለእናንተ ያዘጋጀውን፣ አይደለም የእግዚአብሔር ፈቃድ ለእኔና ለእናንተ ምን እንደሆነ፣ ከዛ አልፎ ግን የእግዚአብሔርን ጥልቅ ነገር እንኳን ሳይቀር መንፈስ ቅዱስ ይመረምራል ይላል። ስለዚህ ለእኛ ደግሞ እግዚአብሔር በመንፈሱ በኩል ገለጠው። እነዚህ ነገስታቶች ያላወቁት፣ ምሁራን ያላወቁት፣ ጠቢባን ያላወቁት ያን ሚስጥር እግዚአብሔር በመንፈሱ ለእኛ ገለጠው ይላል። ጌታ ስሙ ይባረክ። ይሄ የሚገልጥ ኃይል ምን ይባላል? ቅባት ይባላል። በእኛ በአማኞች ውስጥ የሚገልጥ ኃይል አለ። ሰዎች በዚህ ምድራዊ ዓለም ባለ መረዳታቸው፣ እውቀታቸው፣ ጥበባቸው፣ ችሎታቸው መርምረው የማይደርሱበትንና ማስረጃ የማያገኙበትን ነገር መንፈስ ቅዱስ በእኛ ባሳደረው ቅባት አማካኝነት እኛ በቀላሉ እንረዳዋለን። እግዚአብሔር ለእኔ ምንድን ነው የያዘልኝ? ዓለም ሳይፈጠር አስቀድሞ ጆሮ ያልሰማው፣ ዓይን ያላየው፣ በሰው ልብ ያልታሰበው እጅግ የከበረ ነገር ለሚወደኝ ለእኔ አዘጋጅቷል። ያን ደግሞ እንዲያስረዳኝ፣ ያን ደግሞ እንዲያስረግጥልኝ፣ ያን ደግሞ እንዲገልጥልኝ እግዚአብሔር ቅዱሱን ቅባት በእኔ ውስጥ አሳድሯል፣ በአንቺ ውስጥ አሳድሯል፣ በአንተ ውስጥ አሳድሯል። እግዚአብሔር ስሙ የተባረከ ይሁን። መጽሐፍ ቅዱስን ለመረዳትና ወይም የእግዚአብሔርን እውነት ለመረዳት እንዲሁም እግዚአብሔርን ለማወቅ አንድ መተማመን ሊኖረን የሚገባ ነገር እሱን እንድናውቀው የሚያስችለን ቅዱስ ቅባት በእኛ ውስጥ አለ። ቅዱስ መለኮታዊ ችሎታ በእኛ ውስጥ ተቀምጧል። ጌታ ስሙ ይባረክ። ዮሐንስ ያለውን መልሼ አነብላችኋለሁ። ይሄን በጣም እርግጠኞች መሆን ያስፈልገናል። ተሰጥቶናል። ጌታ ስሙ ይባረክ። ተቀብተናል። ምን ይላል? እናንተ ከቅዱሱ ቅባት ተቀብላችኋል፣ ሁሉንም ታውቃላችሁ ይላል። ሁሉንም ታውቃላችሁ፣ እውነትን የምታውቁ ስለሆናችሁ ውሸትም ሁሉ ከእውነት እንዳልሆነ ስለምታውቁ እንጂ እውነትን ስለማታውቁ አልጽፍላችሁም። ይሄን መልእክት የጻፍኩላችሁ እውነትን ስለምታውቁ ነው፣ እውነትን ስለማታውቁ አይደለም። ምክንያቱም ደግሞ እውነትን የምታውቁት እውነትን በልምምድ ማለት ነው፣ በመቅመስ ማለት ነው። አሁን ዋናውን original የሆነውን ኖት ብር ያወቀ ሰው fake የሆነውን ያውቃል። ለምን? እውነትን ስላወቀ። እዚህ ላይ ዮሐንስ ምንድን ነው የሚለው? እናንተ እውነትን አውቃችኋል፣ ማንም ሊያስታችሁ አይችልም። እውነትን ቀምሳችሁታል፣ እውነትን ዳሳችሁታል በመንፈሳችሁ። ይሄን ደግሞ የሆነበት ምክንያት ቅዱሱ ቅባት በእናንተ ውስጥ ስላለ ነው ይላል። አንዳንድ ጊዜ ቅዱሳን እየተለማመድ ነው ያለውን ነገር ካለማወቃችንና ካለመገንዘባችን የተነሳ ሌላ ነገር እንፈልጋለን። ግን ስትጸልዩ የሚሰማችሁ ደስታ፣ ሰላም፣ የጌታን ስም ስትጠሩ የሚሰማችሁ ድፍረት፣ በእግዚአብሔር ላይ ያላችሁ መተማመን ከእናንተ የመነጨ ሳይሆን እግዚአብሔር በእናንተ ውስጥ ካሳደረው ከቅዱሱ ቅባት የተነሳ የመጣ ነገር ነው። እግዚአብሔር ስሙ ይባረክ። ማለት የዚህ ዓለም ጠቢባን፣ አዋቂዎች፣ ተመራማሪዎች ያልደረሱበትን ደርሳችሁበት እርግጠኛ ሆናችሁ በጌታ ያመናችሁት እግዚአብሔር በውስጣችሁ ካሳደረው ቅዱስ ቅባት የተነሳ ነው። ይሄ በሰው ኃይል የማይሆን ነው። ይሄ የአማኞች ቅባት ነው፣ ሁላችን ያለን ማለት ነው። ይሄ ቅባት ሲኖረን ይሄ ቅባት ወደ እውነት ሁሉ ይመራናል። የእግዚአብሔር ልጆች በእግዚአብሔር መንፈስ ይመራሉ ይላል። መንፈስ ቅዱስ እንዴት ነው የሚመራቸው? በውስጣቸው ባሳደረው ቅዱስ ቅባት ይመራቸዋል። መንፈስ ቅዱስ በኃይሉ ነው የሚሰራው፣ በኃይሉ ነው። ለምሳሌ የእግዚአብሔር መንፈስ ለአገልግሎት ደግሞ እንመጣለን። ሲቀባው አንድን ሰው ቅባቱ ሲንቀሳቀስ ነው አገልግሎቱ የሚንቀሳቀሰው። ለምሳሌ የፈውስ አገልግሎት ሲሰጠው እግዚአብሔር የፈውስ ቅባት ባይንቀሳቀስ መንፈስ ቅዱስ አለ፣ ቅባቱ ግን አልተንቀሳቀሰም፣ ፈውስ አይኖርም። የትንቢት ቅባት ተሰጥቶታል አንድ ሰው ነብይ ነው፣ ግን ቅባቱ ካልተንቀሳቀሰ prophecy የለም። ልክ እንደዚሁ አንድ አማኝ የመንፈስ ቅዱስ ኃይል ወይም ቅባት ተሰጥቶታል። ቅባቱን ካላንቀሳቀሰው ወደ እውነት መመራት የለም። ቅባቱን ካላንቀሳቀሰው የተሰወረውን ነገር በመገለጥ የመረዳት አቅም አይኖርም። አለው ግን አይጠቀምበትም ማለት ነው። በሚቀጥለው ጊዜ ሌላ እናያለን፣ እንዴት ቅባቱን እናንቀሳቀሳለን የሚለውን እንመለከታለን። ተቀብተናል። ነገር ግን አንድ የመጀመሪያው ነገር ማወቅ ያለብን መቀባታችን፣ ቅዱሱ ቅባት በእኛ ውስጥ እንዳለ መረዳት ያስፈልጋል። ይሄ አንዱ እንግዲህ ለመረዳት የሚረዳን ነው። ማለትም የእግዚአብሔር ቅባት በእኛ ውስጥ ማደሩ እውነትን ያስረዳናል። ቁጥር 27 ላይ አንደኛ ዮሐንስ ምዕራፍ 2 ቁጥር 27 ላይ እንዲህ ይላል፣ እናንተስ ከእርሱ የተቀበላችሁት ቅባት በእናንተ ይኖራል፣ ማንም ሊያስተምራችሁ አያስፈልጋችሁም። ማለት outside ማለት ነው። ኢየሱስ እንዲህና እንዲህ ነው ብሎ ሊነግራችሁ አያስፈልግም። የኢየሱስ መንፈስ በእናንተ ውስጥ አድሯል። በእናንተ ውስጥ ያደረው ያ የኢየሱስ መንፈስ ኢየሱስን ያስረዳችኋል። ጌታ ስሙ ይባረክ። ባለፈው አንድ ስብከት እየሰማሁ ዶክተር ማሙሻ በጣም በሚገርም ነገር ሲናገር ሰማሁ። ማለት አንድ ጉባኤ ስትገቡ ኢየሱስ ኢየሱስ ማይሸታችሁ ከሆነ ብሎ ሲናገር ሰማሁ። ማለት መንፈስ ቅዱስ ዋና ስራው ኢየሱስን እንዲሸተን ማድረግ ነው። አሁን የሮዝ አበባ፣ የጽጌረዳ አበባ ቢኖር እና ሌላም አበባ የምታውቁት አበባ ቢኖር ሲሸታችሁ ዙሪያችሁን ትመለከታላችሁ። እዚህ አካባቢ የሮዛ አበባ አለ ብላችሁ ሽታ አለው፣ መዓዛ አለው። የኢየሱስ ክርስቶስን የእውቀቱን መዓዛ ሽታ ነው የሚለው ሐዋርያው ጳውሎስ ሲናገር። መንፈስ ቅዱስ ምንድን ነው? ኢየሱስን እንድናሸተው፣ ኢየሱስን እንድንቀምሰው፣ ኢየሱስን እንድንዳስሰው የሚያደርገው መንፈስ ቅዱስ ነው። ጌታ ስሙ ይባረክ። ስለዚህ ማንም አያስተምራችሁም ሲል መንፈሳዊ አስተማሪዎች፣ መጋቢዎች አያስፈልጋችሁም ማለት ሳይሆን በዚህ ጊዜ ሐሰተኛ አስተማሪዎች ነበሩ። ሐሰተኛ አስተማሪዎች ነበሩ። ኢየሱስ ክርስቶስ በስጋ እንደመጣ፣ አምላክ በስጋ እንደተገለጠ የማያምኑ፣ ቃል የነበረው እርሱ ስጋ እንደሆነ የማያምኑ ነበሩ። እኛ የተለየ እውቀት አለን፣ የተለየ ጥበብ አለን የሚሉ ሰዎች ነበሩና no፣ እናንተ እኮ ከቅዱሱ ቅባት ተቀብላችኋል። ያ ቅዱስ ቅባት በአእምሮ ሳይሆን በመንፈስ እንድትረዱ፣ በውስጣችሁ እንድትረዱ የደህንነት assurance የሰጣችሁ እሱ ነው። ኢየሱስ ያ የናዝሬቱ ናዝሬት አካባቢ ተወልዶ ያደገው፣ እንደ ሰው የበላው የጠጣው፣ እንደ ሰው የተመላለሰው እርሱ ተራ የሆነ ሰው እንዳልሆነ፣ የእግዚአብሔር ልጅ እንደሆነ፣ ደግሞም ተስፋ የተገባው መሲህ እንደሆነ ያስረዳችሁ ቅባት አለ፣ ያቀመሳችሁ ቅባት አለ። ጌታ ስሙ ይባረክ። ወገኖቼ፣ የቀመስነውን ነገር ስንለየውና ስናቀው፣ ለዛ እውቀት፣ ለዛ ትኩረት ስንሰጠው፣ ለዛ ስፍራ ስንሰጠው እየጨመረ ይመጣል። ማለት አሁን ያለንን ጥቂት መረዳት ጥቂት አይደለም፣ ትልቅ ነገር ነው። ጌታ ኢየሱስ ክርስቶስ አዳኛችን እንደሆነ፣ ኃጢአተኞች እንደሆንን፣ አዳኝ እንደሚያስፈልገን፣ ኢየሱስም አዳኛችን እንደሆነ የተቀበልነው እምነት በመንፈስ ቅዱስ አማካኝነት የመጣ እምነት ነው። ይሄ ማስረገጫ ነው። ስለዚህ እዚህ ላይ ይሄን ማድረግ ከቻለ መንፈስ ቅዱስ አሁን እያወራሁት ያለሁትን ሁሉ ማድረግ ይችላል። እንግዲህ አንዱ የአማኞች ቅባት በአማኞች ውስጥ የሚሰራው ምንድን ነው? ቅዱሳንን ወደ እውነት ሁሉ መምራት፣ የተሰወረውን ነገር መግለጥ፣ የእግዚአብሔርን ሐሳብ መግለጥ ነው። ጌታ ስሙ ይባረክ። የእግዚአብሔርን ጥልቅ ምስጢር እንኳን ሳይቀር ይመረምርና ይገልጥልናል ማለት ነው። ለምሳሌ የእግዚአብሔር ጥልቅ ምስጢር ምንድን ነው? አብ፣ ወልድ፣ መንፈስ ቅዱስ በጣም ያስቸግራል ለአእምሮ። ነገር ግን በመንፈስ ቅዱስ ምሪት ስንሄድ ግን በጣም መናገር እንኳን ባንችል እርግጠኛ ያደርገናል። ጌታ ስሙ የተባረከ ይሁን። ስለዚህ አንዱ እሱ ነው። ሁለተኛው የአማኞች ቅባት አማኞች ከእግዚአብሔር ጋር ባላቸው አምልኮ communion፣ ህብረት ይረዳቸዋል። መጽሐፍ ቅዱስ በሮሜ ምዕራፍ 8 ላይ ይሄን በጣም በግልጽ ይናገራል። ሮሜ ምዕራፍ 8 ቁጥር 26 አነባለሁ። መንፈስ ቅዱስ ወይም በቅባቱ በእኛ ውስጥ ያደረው የእግዚአብሔር መንፈስ እንዲህ ይላል፣ እንዲሁም ደግሞ መንፈስ ድካማችን ያግዛል። ያለማወቅ ድካማችን ያግዛል፣ ቅድም ባልኩት ማለት ነው። እኛ በመንፈሳዊ ነገር ደካሞች ነን። የዚህን ዓለም ነገር እናያለን፣ እንዳስሳለን፣ እንጨብጣለን። በማይክሮስኮፕ ወይም በሌሎች መርጃ መሳሪያዎች በአይን የማይታዩትን ሁሉ እናያለን። ነገር ግን መንፈሳዊ የሆኑትን invisible የሚባሉትን ነገሮች ግን የማየት፣ የመረዳት፣ የመቀበል አቅም የለንም። ያለ መንፈስ ቅዱስ ማለት ነው። ያ አቅም ያ ብርታት የለንም። ስለዚህ ድካም አለብን ማለት ነው። ግን እዚህ ላይ ሐዋርያው ጳውሎስ በሚገርም ነገር ይገልጸዋል። እንዲሁ ደግሞ መንፈስ ድካማችን ያግዛል። የት ያለው መንፈስ? እኔ ውስጥ ያለው መንፈስ። እዚህ ጋር specifically በግልጽ የተቀመጠው ስለ ጸሎት ይሁን እንጂ መንፈስ ቅዱስ ግን በሁሉ ነገር ያግዘናል። ጰራቅሊጦስ ማለት አጋዥ ማለት ነው ብለናል ባለፈው ስለ መንፈስ ቅዱስ ስንማር። እንዲሁም ደግሞ መንፈስ ድካማችን ያግዛል፣ እንዴት እንድንጸልይ እንደሚገባን አናውቅምና። ድካማችን ምንድን ነው? እንዴት እንደምንጸልይ አናውቅም። ምክንያቱም እግዚአብሔር supernatural አምላክ ነው። ከተፈጥሮ በላይ የሆነ፣ ከኛ በላይ የሆነ፣ ከፍጥረታቱ ሁሉ ከፍ ያለ አምላክ ነውና ወደ እግዚአብሔር እንዴት እንደምንቀርብና እንዴት እንደምንጸልይ አናቅም። እሱ ብቻ አይደለም፣ ምን እንደምንጸልይም አናቅም። እንዴት እንደምንጸልይ አናቅም። ምን እንደምንጸልይ፣ እንደራበን እናውቃለን። ለምን እንደራበን ምንጩን ምክንያቱን ግን አናቅም። የእግዚአብሔርስ ፈቃድ ምንድን ነው? አናቅም። እዚህ ላይ ግን ምን ይላል? እንዴት እንድንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል። የት ውስጥ ሆኖ? እኛ ውስጥ ሆኖ። በማይነገር መቃተት መንፈስ ቅዱስ በእኛ ውስጥ ሆኖ ይማልዳል። ያ ቅባት በእኛ ውስጥ መንቀሳቀስ ሲጀምር የተሰወረውን ነገር መማለድ ይጀምራል። ከኛ መረዳት ውጭ የሆነውን ነገር እኛ ዝም ብለን ልንረበሽ እንችላለን፣ ልንታወክ እንችላለን፣ ቅር ቅር ሊለን ይችላል። Detail አናቅም፣ ምንድን ነው ተረበሽኩ ልንል እንችላለን። ነገር ግን መጸለይ ስንጀምር፣ ለመንፈስ ቅዱስ ሁለንተናችን መልቀቅ ስንጀምርና መንፈስ ቅዱስ እንደወደደ በእኛ ስለኛና ስለ ወገኖቻችን፣ ስለ ቤተሰቦቻችን፣ ስለ ቅዱሳን እንዲማልድ ስንፈቅድለት በማይነገር መቃተት በእኛ ውስጥ ሆኖ ይማልዳል። እግዚአብሔር ስሙ ይባረክ። ይሄን በተለይ ደግሞ በአዲስ ቋንቋ በምንጸልይ ጊዜ የበለጠ ለሱ ይቀለዋል። Limitation አይኖረውም ማለት ነው። ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል። ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል። ልብን የሚመረምረው እግዚአብሔር መንፈስ በእኛ ውስጥ ሆኖ ምን እያለ እንደሆነ ያውቃል። እና ምንድን ነው ትልቁ power በመንፈስ የመጸለይ፣ በዚህ በመንፈስ ቅዱስ ተጽዕኖ፣ በመንፈስ ቅዱስ ቅባት ሆኖ መጸለይ ምንድን ነው ትልቁ ውጤታማነት ምንድን ነው ብትሉ፣ እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልዳልና። Exactly እግዚአብሔር ሊሰጠን የሚፈልገውን ነገር መማለድ ይጀምራል። በመንፈስ ቅዱስ የሚጸልይ ሰው ልዩነቱ እዛ ላይ ነው። መንፈስ ቅዱስ በሱ ውስጥ ሆኖ በማይነገር መቃተት ሲማልድ ሰማይ ሊያደርገው የፈለገውን፣ እግዚአብሔር አምላካችን ሊያደርግልን የወደደውን፣ በዛ ሁኔታ ውስጥ እያለን ጌታ ሊያደርግ የወደደውን ነገር እርሱን በእኛ ውስጥ ሆኖ ይማልዳል። ያን ጊዜ ወዲያውኑ ጸሎታችን ይመለሳል ማለት ነው። ስለዚህ መንፈስ ቅዱስ ይሄ አንዱ ነው። ግን መንፈስ ቅዱስ ከቅዱሳን ከእግዚአብሔር ጋር ባለን ህብረት፣ የጸሎት ህብረት፣ የአምልኮ ህብረት በቅባቱ ይረዳናል። ቅባቱ ለዚህ ያግዘናል ማለት ነው። ደካማ ስንሆን ብርቱ ያደርገናል። ለመጸለይ ደከመኝ ስትሉ ግን መንፈስ ቅዱስ በእናንተ ውስጥ እንዳለ፣ ቅባቱን በእናንተ ውስጥ እንዳሳደረ እውቅና ስትሰጡና ኦ መንፈስ ቅዱስ አሁን መጸለይ ደክሞኛል፣ ግን አንተ በእኔ ውስጥ አለህ፣ የእግዚአብሔር አብን ፈቃድ እንድጸልይ እርዳኝ ብላችሁ ወደ ጸሎት ስትሄዱ ሌላ ብርታት፣ ሌላ መቃተት፣ ሌላ ምልጃ በእናንተ ውስጥ ይለቀቃል። ብዙዎቻችሁ ይህን ምስጢር ታውቁታላችሁ። የማታውቁ ካላችሁ ግን ከዛሬ ጀምሩ ጸሎታችሁን ለመንፈስ ቅዱስ አሳልፋችሁ ስጡ። መንፈስ ቅዱስ ከእኛ ጋር ሊኖር ነው የመጣው። በእናንተ ስለሚኖር፣ ከእናንተ ጋር ስለሚኖር፣ መኖር ማለት አብሮን ሊጸልይ ልክ እንደኛ ከእኔ ጋርም የሚኖሩ የእኔ ቤተሰቦች አብረን እንበላለን፣ አብረን እናወራለን፣ አብረን እናስባለን። የሚያስጨንቅ ሲመጣ አብረን እንጨነቃለን። ከእናንተ ጋር እንዲኖር ማለት ኑሯችሁን አብሮ እንዲኖር ማለት ነው። ጌታ ስሙ ይባረክ። ስለዚህ ግራ የሚያጋባን ነገር ሲመጣ መንፈስ ቅዱስ brief ያደርግልናል፣ ይገልጽልናል። ነው ይሄ ነገር እኮ እንደዚህ እንደዚህ ነው። ያልተረዳነው ነገር ሲኖር እንደዚሁ ያስረዳናል። ስለዚህ የአማኞች ቅባት በዚህ dimension በእኛ ሕይወት ውስጥ ይሰራል ማለት ነው። እኛን ለማነጽ ደግሞ ይሰራል ይሄ ቅባት። እግዚአብሔር ስሙ ይባረክ። ወደ እውነት ለመምራት ከእግዚአብሔር ጋር ባለን ህብረት፣ እንደዚሁም ደግሞ እኛን ራሳችን በእምነታችን build up ለማድረግ በእኛ ህይወት ውስጥ ይሰራል። ጌታ ስሙ ይባረክ። ማለት በእምነታችን እግዚአብሔር አብን በማወቅ፣ ጌታ ኢየሱስ ክርስቶስን በማወቅ እምነታችን ከፍ እንዲል እንዲበረታ መንፈስ ቅዱስ ያግዘናል። ይሁዳ መልእክት ላይ አንድ ቃል አነባለሁ። ጌታ ስሙ ይባረክ። የይሁዳ መልእክት ቁጥር 20 ልጀምርና፣ እናንተ ግን ወዳጆች ሆይ ከሁሉ ይልቅ በተቀደሰ ሃይማኖታችሁ ራሳችሁን ለማነጽ እየተጋችሁ በመንፈስ ቅዱስም እየጸለያችሁ። በመንፈስ ቅዱስ ስንጸልይ በተቀደሰ ሃይማኖታችን ራሳችን እናንጻለን። ስለዚህ እንዴት ነው በተቀደሰ ሃይማኖታችን ራሳችን የምናንጸው? ማለት የምናሳድገው ማለት ነው። እዚህ ማነጽ የሚለው build up የሚለውን ነው፣ ማሳደግ ማለት ነው። እንዴት እናሳድጋለን? ከመንፈስ ቅዱስ ጋር ባለን ህብረት። ወደ ዘላለም ሕይወት የሚወስደውን የጌታችን ኢየሱስ ክርስቶስን ምሕረት ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ጠብቁ ይላል። ጌታ ስሙ ይባረክ። ስለዚህ የአማኞች ቅባት አሁን ያልኳችሁንና ከዚህም ሰፋ አድርጋችሁ ማየት ትችላላችሁ፣ ይሰራል። ሁለተኛው ቅባት ደግሞ እዚሁ ላይ አንድ ጨምሬላችሁ ልለፍ። ይሄ በውስጣችን የሚሰጠን እና የምንለማመደው ያልኩት ዮሐንስ 4:14ን ሄዳችሁ ማየት ትችላላችሁ። ዮሐንስ 7 ቁጥር 38 በእኔ የሚያምን የሕይወት ውሃ ወንዝ ከሆዱ ይፈልቃል፣ ከውስጥ ማለት ነው ያለውን ማየት ትችላላችሁ። ቅድም ያነበብኩላችሁን ዮሐንስ 14 16 እና 17 ማየት ትችላላችሁ። ሌላው ግን ይሄ አሁን ያየነው በአጠቃላይ እኛን ነው የሚመለከተው። እኛ በእምነታችን እንድንታነጽ፣ እግዚአብሔርን በማወቅ እንድናድግ፣ ከሚመጣብን ከማንኛውም አደጋ እንድንጠበቅ የእኛን የግል ሕይወታችን በተመለከተ የሚሰራ ቅባት ነው።
ያም ማለት ያው በመንፈሳዊ ሕይወታችን ስናድግ ሌሎችን አንጠቅምም ማለት አይደለም። ማንኛውም በመንፈሳዊ ሕይወቱ ያደገ ሰው ለሌሎች ጥቅም የሚሆን፣ ለእግዚአብሔር ክብር የሚሆን ሰው ነው። ነገር ግን ደግሞ በተለየ ሁኔታ በአገልግሎቶች፣ በልዩ ልዩ ጸጋዎች፣ በልዩ ልዩ ስጦታዎች እግዚአብሔር አምላካችን በማክበር ሌሎችን ደግሞ እንጠቅም ዘንድ የሚሰጠን ሌላ ቅባት አለ። ያም በላይ የምንለው አንዱ በውስጥ ነው የአማኞች ቅባት፣ ሌላው ደግሞ በላያችን ላይ የሚመጣ ቅባት ነው። እርሱን ባለፈውም ጠቅሼላችኋለሁ። የሐዋርያት ሥራ ምዕራፍ 1 ቁጥር 8 አነባለሁ። በነገራችን ላይ ስለ መንፈስ ቅዱስ አዲስ ኪዳን ላይ በብዛት ለመረዳት በሉቃስ ወንጌል፣ የሐዋርያት ሥራ እና እንደዚሁም የጳውሎስ መልእክት በጣም በጣም ጠቃሚ ናቸው። በተለይ ሉቃስ ወንጌልና የሐዋርያት ሥራ በጣም በጣም መንፈስ ቅዱስን በተመለከተ ስታጠኑ በጣም የሚረዳችሁ ነው። አዲስ ኪዳን ላይ የሐዋርያት ሥራ ምዕራፍ 1 ቁጥር 8 እንደዚህ ይላል። ጌታ ኢየሱስ ነው የተናገረው። ምን አለ? ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ ሁሉ፣ በሰማርያም እስከ ምድር ድረስ ዳርም ድረስ ምስክሮቼ ትሆናላችሁ። እዚህ ላይ ምንድነው? Immediately ወዲያው ነው የተናገረው። ኃይልን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ፣ በእናንተ ላይ ነው የሚለው። ዮሐንስ ወንጌል ምዕራፍ 7 ቁጥር 38 ላይ በእኔ የሚያምን ከሆዱ ነው የሚለው። እዚህ ላይ ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ነው የሚለው። በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። ከዛስ ምንድን ነው ስራው ስንል ከይሁዳ ጀምሮ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ። ሉቃስ ወንጌል ላይም እንደዚሁ ሉቃስ ወንጌል ምዕራፍ 24 ላይ ቁጥር 48 እናንተም ለዚህ ምስክሮች ናችሁ፣ እነሆ አባቴ የሰጠውን ተስፋ እኔ እልክላችኋለሁ፣ እናንተ ግን ከላይ ኃይልን እስክትለብሱ፣ ከላይ ኃይል እንደ ልብስ ማለት ነው። ከላይ ኃይልን እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ። ኃይልን ከለበሱ በኋላ የሐዋርያት ሥራ ምዕራፍ 1 ቁጥር 8 እንዳለው ከይሁዳ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ ነው ያለው። ይሄ እንግዲህ ኃይል ለምን የሚመጣ ኃይል ነው? ለኢየሱስ ክርስቶስ ምስክር በመሆን ሌሎችን ወደ እግዚአብሔር መንግሥት እንዲመጡ ወይም ደግሞ ዓለም ሳይፈጠር አስቀድሞ እንድናደርገው የተመደበልንን መልካም ነገር ለሌሎች በማድረግ ለእግዚአብሔር ክብር ማምጣት እንድንችል እግዚአብሔር በመንፈስ ቅዱስ ኃይል ሲያጠምቀን የምንቀበለው ቅባት ነው። በመንፈስ ቅዱስ ስንሞላ የምንቀበለው ቅባት ነው። ይህ ቅባት እንዳልኩት ለእግዚአብሔር ክብር ሰዎችን እንድናገለግልበት በዝማሬ ሊሆን ይችላል፣ በምልጃ ሊሆን ይችላል፣ በወንጌል ስብከት ሊሆን ይችላል፣ በማስተማር ሊሆን ይችላል፣ በነቢይነት፣ በሐዋርያነት፣ በመጋቢነት፣ በወንጌላዊነት ሊሆን ይችላል። ይሄ ቅባት የአገልግሎት ቅባት ነው ማለት ነው። ይህ አገልግሎት ቅባት አብረውት የሚሰሩ ሌሎች ቅባቶች አሉ። የቅባት አይነት ብዙ ነው ማለት ሁሉም office ኦች፣ አገልግሎቶች፣ ስጦታዎች ሁሉም በቅባት ነው የሚሰሩት። ቅባት የእግዚአብሔር ኃይል ነው። አንድ ሰው በነቢይነት አገልግሎት ሲጠራ ቅባቱ ያስፈልገዋል። ይህ አገልግሎት ቅባት በአንድ ሰው ሕይወት ላይ ሲመጣ ምን እንደሚሰራ ከሐዋርያት ሥራ ምዕራፍ 2 በኋላ ያለውን ነገር መመልከት እንችላለን። የሐዋርያት ሥራ ምዕራፍ 2 ላይ ልክ ጌታ ኢየሱስ ክርስቶስ አስቀድሞ እንደነገራቸው መንፈስ ቅዱስ በእነሱ ላይ በመጣ ጊዜ ኢየሱስ ክርስቶስን በሰቀሉት፣ በካዱት እና ኢየሱስ ክርስቶስ የተረገመ ነው ባሉት፣ እግዚአብሔርን ተሳድቧል ባሉት ሰዎች ፊት ቆሞ ጴጥሮስና 12ቱ ደቀ መዛሙርት እንዴት ኢየሱስ ክርስቶስን ለተሰበሰበው ሕዝብ እንደገለጡ ማየት እንችላለን። ምንም ያለማቋረጥ በታላቅ ኃይል የጌታ ኢየሱስ ክርስቶስን ትንሣኤ ይመሰክሩ ነበር። ከዚህ የተነሳ በዛው ዕለት 3000 ነፍሳቶች ዳኑ። እንግዲህ ትናንት ወይም የዛሬ 2 ወር አንድ እግዚአብሔርን ተሳደበ፣ ራሱን ከእግዚአብሔር ጋር አስተካከለ የተባለና የተረገመ ተብሎ ከከተማ ውጭ ወጥቶ የተረገሙ ሰዎች በሚሰቀሉበት መስቀል ላይ የተሰቀለውን የሞተውን ያን ሰው ዛሬ ከሙታን ተነስቷል፣ እርሱ አዳኝ ነው፣ እርሱ ሕይወት ነው፣ እናንተ የሰቀላችሁት ብሎ በድፍረት መስበክ የሚቻል አይደለም። ይሄን ሰብኮ ማሳመን የሚቻል አይደለም። ነገር ግን በእነዚህ ሰዎች ላይ የመጣው የመንፈስ ቅዱስ ኃይል ምንድን ነው ያደረገው?
እንዲናገሩ አቅም ብቻ ሳይሆን የተናገሩት ነገር ደግሞ ሰዎች ላይ ውጤት እንዲያመጣ ይሰራ ነበር። የምናገለግል ሰዎች፣ የምንዘምር ሰዎች፣ የምንሰብክ ሰዎች፣ የምናስተምር ሰዎች፣ የምንተነብይ ሰዎች ይሄን በጣም መረዳት ያስፈልገናል። መንፈስ ቅዱስ እንድናገለግል ሲቀባን ወይም ለመንፈስ ቅዱስ ቅባት ራሳችን ስናቀርብና ስንለቅ የመናገር ብቃት ብቻ አይደለም የሚሰጠን፣ እሱ ብቻ አይደለም። በእርግጥ ባለፈው ተነጋግረናል። መንፈስ ቅዱስ ቅባት ወደ ሰው ሕይወት ሲመጣ በጣም በጣም የሚገርም ነገር ነው ያለው። እናንተ ጥቅስ ማውጫዎችን ይዛችሁ ቅባት የሚለውን ነገር ማጥናት ትችላላችሁ። ቅባቱ ወደ ሰው ሕይወት ሲመጣ እግዚአብሔር ምሕረት አብሮ ነው የሚመጣው፣ አብሮነት አብሮ ነው የሚመጣው፣ ኃይል አብሮ ነው የሚመጣው፣ አቅርቦት አብሮ ነው የሚመጣው፣ ሁሉ ነገር አብሮ ነው የሚመጣው። ቅባቱ በጣም ውድ ውድ ነገር ነው። በገንዘብ የማይተመን፣ በሕይወታችንም የማይተመን እጅግ ውዱ ነገር የእግዚአብሔር ቅባት ነው። እግዚአብሔር ስሙ ይባረክ። ጴጥሮስን ምንም ተጽዕኖ ከማይፈጥር ማንነቱ፣ ምንም ደካማ ከሆነ በትንቢት ቃል አንተ ጴጥሮስ ነህ አለት ነህ ተባለ እንጂ ያኔ ኬፋ ነበረ የተባለው። ኬፋነቱን የቀየረው በእሱ ላይ የመጣው የእግዚአብሔር መንፈስ ኃይል ነው። በመጣ ጊዜ እንግዲህ ይሄን ነው የሰራው። ከዛ ምዕራፍ 3 ላይ ስትሄዱ ሽባ 40 ዓመት ሙሉ ሽባ የነበረ ሰው በጌታ በኢየሱስ ስም ተነስቶ ተመላለሰ። ይህ የኢየሱስ ስም magic አይደለም፣ በመንፈስ ቅዱስ ኃይል ነው የሚሰራው። እርሱ በመጣ ጊዜ ስለ እኔ ይመሰክራል ያለው አንዱ ምስክርነቱ በኢየሱስ ስም የሚደረግ ድንቅና ታምር ነው። በኢየሱስ ስም ተፈወስ ስንል፣ በኢየሱስ ስም ነፃ ሁን ስንል፣ በኢየሱስ ስም አጋንንትን ውጣ ስንል የሚወጣው በመንፈስ ቅዱስ ኃይል ነው። የመንፈስ ቅዱስ ኃይል ነው የስሙን ስልጣን የሚገልጠው። የመንፈስ ቅዱስ ኃይል ነው የስሙን አዳኝነት፣ ፈዋሽነት የሚገልጠው። ይሄን በሐዋርያት ሥራ ምዕራፍ 19 ላይ ሄደን ማረጋገጥ እንችላለን። ብዙዎች ደቀ መዛሙርት በጌታ በኢየሱስ ስም አጋንንትን ያስወጡ ነበር። አመን ያሉ ግን ያላመኑ አስመሳዮች እና ግብዞች የሆኑ የአስቄዋ ልጆች፣ ሰባት የአስቄዋ ልጆች እየዞሩ በጌታ በኢየሱስ ስም አጋንንትን ለማውጣት ይሞክሩ ነበርና አጋንንቱ ግን እናንተ እነማን ናችሁ አላቸው። They have no the anointing፣ ቅባቱ የላቸውም። እንዴት ስም እንደሚጠራ ያውቃሉ። እንዴት አጋንንት እንደሚታዘዝ ያውቃሉ። ምን እንደሚደረግ ያውቃሉ። የሚያደርገውን ኃይል ግን አያውቁትም። ስለዚህ በኢየሱስ ስም እናምላቸዋለን ውጡ አሉ። አልወጣም አለ መንፈሱ። ለመሆኑ እናንተ እነማን ናችሁ? ጳውሎስን አውቀዋለሁ፣ ጳውሎስ በሚሰብከው ስላሉት ማለት ነው። በጣም ግራ ሲገባቸው ጳውሎስ በሚሰብከው በኢየሱስ ስም አሉ ማለት ነው። እና ጳውሎስን አውቀዋለሁ፣ ኢየሱስንም አውቀዋለሁ፣ እናንተ ግን ከወዴት ናችሁ? ምንጫችሁ? You have no relationship with anointing ማለት ነው። ከቅባቱ ከመንፈሱ ጋር ምንም አይነት ህብረት የላችሁም። ቀለደባቸው። ልብሳቸውን አስወለቀ፣ ቀጠቀጣቸው። በዛ የጌታ ኢየሱስ ክርስቶስ ስም ተራ ስም እንዳልሆነ፣ ለሚያምኑት ብቻ የሚሰራ የተለየ ስም እንደሆነ በከተማው ሁሉ ተሰማና የጌታ የኢየሱስ ክርስቶስ ስም ከበረ ይላል። ጌታ ስሙ ይባረክ። እውነተኛ ደቀ መዛሙርት ከመንፈስ ቅዱስ ጋር ህብረት ያላቸው፣ የተላኩ፣ የተቀቡ ስሙን ሲጠሩ ፈውስ ይሆናል፣ ታምራት ይሆናል፣ አጋንንት ይወጣል። ጌታ ስሙ የተባረከ ይሁን። ሰዎች ወደ እግዚአብሔር መንግስት ይመለሳሉ፣ በጌታ ስም ይጠመቃሉ፣ በመንፈስ ቅዱስ ይሞላሉ። ጌታ ስሙ ይባረክ። ከቅባቱ የተነሳ፣ በእነዚህ ሰዎች ላይ ካደረው የመንፈስ ቅዱስ ቅባት የተነሳ ተነስተን የሚደረገው እኮ ተአምራት ነው ወገኖቼ። አንድ ሰው ወንጌልን ሰብኮ ጌታ የምትቀበሉ ኑ እስኪ ሲባል እነዛ ሰዎች መጥተው አልቅሰው ጌታን ተቀብለው በእግዚአብሔር ቤት ሲጸኑ ይህ የሰው ስራ አይደለም፣ የቅባቱ ስራ ነው። ስለዚህ ቅባቱ ሌሎችን እንድናገለግል ብቃት ይሰጠናል። ይሄም በላያችን ላይ የምንለብሰው ቅባት ነው። ይሄን ከብሉይ ኪዳን ብዙ ክፍሎች ሄደን ማየት እንችላለን። አዲስ ኪዳንም ላይ ማየት እንችላለን። እንዴት ነው ይሄን ቅባት? መጽሐፍ ቅዱስ ይሄን ቅባት መጎናጸፊያ አይነት አድርጎ ይናገራልና በሌሎች ክፍሎች መጎናጸፊያውን እንዴት እንደምንቀበል ወይም ኤልሳ ከኤልያስ መጎናጸፊያ ተቀበለ፣ ግን ያ ቅባት በሱ ላይ በእጥፍ መጣበት። እኛም ዛሬ መረዳት የሚገባን ምስጢር እሱ ላይ ነው። ጌታ ኢየሱስ ክርስቶስን በመቀበል ቅድም ምን ብያለው? በውስጣችን የሚያድር የአማኞችን ቅባት ሁላችን ተቀብለናል። የአገልግሎትን ቅባት ግን እንዴት እንቀበላለን? የአገልግሎትን ቅባት እንዴት እናሳድጋለን? ስጦታ አያድግም፣ ቅባት ግን ይጨምራል። We can increase the anointing። ቅባቱ ይጨምራል። ቅባቱ ይጨምራል። የሐዋርያት ሥራ ምዕራፍ 4 ላይ ብታዩ ይሄን ትመለከታላችሁ።
የሚያገለግሉ ደቀ መዛሙርቱ እነ ጴጥሮስ ምዕራፍ 3 ላይ የሆነ ተአምር አደረጉ። ምዕራፍ 4 ላይ የሚያስገርም ነገር ሆነ። ምዕራፍ 5 ላይ እጅግ አስደናቂ ነገር ሆነ። Like ቅባቱ ባህሪውን መረዳት ያስፈልጋል ብያቸዋለሁ ባለፈው። ያው ስንደርስ እናየዋለን። የእግዚአብሔር ቅባት ልክ በዚህ ዓለም እንደሚሰራው የኤሌክትሪክ ኃይል nature አለው። አሁን በዚህ ዓለም ላይ ያለው የኤሌክትሪክ ኃይል ለምሳሌ ከፀሐይ የምናገኘው የኤሌክትሪክ ኃይል store ይደረጋል። Store ተደርጎ በሚቀጥለው ጊዜ ስራ ላይ ይውላል። እንደገና ይቀየራል። Solar energy የነበረው እንደገና መጥቶ store ሆኖ እንደገና ደግሞ ሌላ energy ሆኖ እናውለዋለን፣ እንጠቀመዋለን። የቅባቱን እንቅስቃሴ በመንፈሳዊ ዓለም ላይ ስናይ ከዚህ ከተፈጥሯዊ ኃይል ጋር የሚመሳሰል nature አለው እና አገልጋይ የሆነ ሰው በዚህ ቅባት ውስጥ ሲመላለስ ሊረዳውና ሊጠቀመው የሚገባ ይሄ ነው። ማለት ሌሎችን ለማገልገል energy ይጠይቃል ማለት ነው። ኃይል ይጠይቃል። ከኛ የሚወጣ እነሱን የሚባርክ ለቅዱስ ነገር ተጽዕኖ የሚያሳድር ኃይል ያስፈልጋል። በሚቀጥለው ጊዜ ያን እንመለከታለን። ጌታ ስሙ የተባረከ ይሁን። ዛሬ ጥቂት ነገር እንዳገኛችሁ አምናለሁ። በሚቀጥለው በዚሁ የቅባቱ ሚስጥር እንገናኛለን። ጌታ ይባርካችሁ።